እንደ ባልና ሚስት ፈጽሞ የማይሆኑ ሁለት የዞዲያክ ጥንዶች። ሰላም፣ እንዴት ናችሁ? ዛሬ ስለ ሁለት የዞዲያክ ጥንዶች የተነጋገርን ነው። እንደ ባልና ሚስት በቀላሉ ሊሆኑ ስለማይችሉት። መስህቡ የቱንም ያህል ጠንካራ ቢሆን ስብዕናቸው ይጋጫል። ወደ ዋናው ሀሳብ እንግባ። የመጀመሪያዎቹ ኤሪስ እና ካንሰር። በመጀመሪያ ሲታዩ ቆንጆ ጥንዶች ሊመስሉ ይችላሉ። ኤሪስ ደፋር፣ ጀብደኛ እና ደስታን ይወዳል። ካንሰር ግን ተንከባካቢ፣ ስሜታዊና ጥልቅ ስሜት ያለው ነው። ግን ችግሩ እዚህ ጋር ነው። ኤሪስ በጣም ግልፍተኛና እሳታማ ሊሆን ይችላል። ካንሰር ግን ስሜታዊ ደህንነትን እና መረጋጋትን ይፈልጋል። ከጊዜ በኋላ ኤሪስ ካንሰር በጣም ጥብቅ እንደሆነ ሊሰማው ይችላል። ካንሰር ግን ኤሪስን እንደ ግዴለሽነት ይመለከተዋል። ይህ ወደ ክርክር ይመራል እና ስሜቶችን ይጎዳል፣ እንዲሁም በመጨረሻ መራራቅን ይፈጥራል። በመቀጠል ሊዮ እና ስኮርፒዮን እናገኛለን። ይህ ስሜት ቀስቃሽ ጥንድ ነው፣ ምንም ጥርጥር የለውም። ግን ደግሞ በጊዜ የሚቆይ ቦምብ ነው። ሊዮ ትኩረትን ይወዳል፣ በትኩረት ያድጋል እና ሕይወትን በልበ ሙሉነትና በደስታ ይኖራል። በሌላ በኩል ስኮርፒዮ ምስጢራዊ፣ ኃይለኛና ጥልቅ ስሜታዊ ታማኝነትን ይጠይቃል። እነዚህ ሁለት ምልክቶች ያለማቋረጥ ለቁጥጥር ይዋጋሉ። ሊዮ አድናቆትን ይፈልጋል፣ ስኮርፒዮ መሰጠትን ይፈልጋል። ሁለቱም ጠንካራ ፍላጎት ያላቸውና ወደ ኋላ መመለስን የሚጠሉ ናቸው። ይህም ወደ ስልጣን ሹክታ እና ቅናት ያመራል። ብልጭታዎች ይበራሉ፣ ግን ጥሩ አይነት አይደለም። ስለዚህ ኤሪስ እና ካንሰር እንዲሁም ሊዮ እና ስኮርፒዮ እነሱ በስሜታዊነት ሊመሩ ይችላሉ፣ ግን ለረዥም ጊዜ እሳትና ውሃ እንደ መቀላቀል ነው። ትስማማላችሁ? ወይም እነዚህ ጥንዶች በትክክል ሲሰሩ አይታችኋል? ሀሳባችሁን በ comment ውስጥ አስቀምጡልኝ። ለዚህ ቻናል አዲስ ከሆናችሁ subscribe እንዲሁም የደውሏን ምልክት በመንካት all አድርጓት። በተጨማሪም ከሀገር ውጭ ያላችሁ ቤተሰቦቻችን join በማለት የቻናላችን member እንድትሆኑ እንጋብዛችኋለን። በቀጣይ እጅጉን በጠቃሚ ቪዲዮ እስክንገናኝ ሰላም ቆዩ።